እስቲ እንዴት ነው የምታሽከረክርና የምጥለው?
የሚያየው እንዲዞር አደርገዋለሁ።
እንደዚህ ነው የምትጥለው።
መድኃኒትም ሰው ሲባል ዕውርን የሚፈውስ፣ ጎባጣን የሚያቀና፣ ሙታን የሚያስነሳ አምላክ አለ ብሎ አልወስድም አለ።
አልወስድም አለ መድኃኒት። አሁን እውነት ነው። አሁን ወገቧን ያመምካት አንተ ነው ወይስ ዲስኩ?
እኔ ነኝ። እኔ ዲስክ ብዬ እኔ በደንብ አድርጌ ሸወድኩት።
ሰይጣን ሸወድኩት።
በየሐኪም ቤቱ ይዞ ይዞራል።
ጠጋ ባለና ንገረው።
ጸበል ይገባ፣ ጸበል ይዟት ይመጣል። ጸበል ይዞ ይዞራል። ጸበል ስትገባ ደግሞ
በላቡን አንገቱ ላይ ፍታ። ኢየሱስ ክርስቶስ ስም ቶሎ በል። በማስብ አንገቷን ለቀቅ ያለው።
በኢየሱስ ክርስቶስ ስም አንገቷን ለቀቅ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ ወንድሞች ዲያቆናት፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። በራዕየ ዮሐንስ ምዕራፍ 2 የሰይጣን ጥልቅ ነገር በማለት የሚገልጸው ቃል አለ። ጥልቅ በማለት ይናገራል። አንደኛ ከሰማይ ወደ ምድር፣ ወደ ሲኦል፣ ወደ ጥልቅ ነው የሄደው። የሄደበትንና የተጓዘበትን ያህል ጥበቡም የዛኑ ያህል ነው። ከሰማይ ክፍል ወደ ምድር ወድቆ ከወደቀበት ጊዜ ጀምሮ ለሰው ልጅ ያለው ሀሳብ የማይቋረጥ ነው። እንደወደቀ መጣል ነው። እንደተራቆተ ማራቆት ነው። እንዳለቀሰ ማስለቀስ ነው። ክብሩን እንዳጣ ክብር ማሳጣት ነው። እንደተዋረደ ማዋረድ ነው። እንደጨለመበት ጨለማ ማድረግ ነው። እንዳዘነ ማሳዘን ነው። ልክ በባህሪው የደረሰውን ለባህሪያችን ይሰጠዋል። በሱ ሕልውና ውስጥ የደረሰውን ለሕልውናችን ይጋብዘናል። እንዳታለለ ማታለል ነው። እንደዋሸ መዋሸት ነው። ሁሉም አይነት ችግሮች በእጁ ውስጥ አሉ። ይህንን በጸጋ ተቀብሎታል። ወደ ቀደመው ክብሩ ለመመለስ እድሜ ልኩን ለዘላለም አይመለስም። ስለዚህ ዘወትር ያንን ባህሪውን ለሕይወታችን ለማካፈል የሚያደርገው ትጋትና እኛ እሱን ለማወቅ ያለን የትግል ውጊያ ስልት ከዚህ አንጻር ሲታይ በአእምሮም በአስተሳሰብም በብስለታችንም በብዙ መንገድ በልጦናል። ስለዚህ ራዕየ ዮሐንስ ሲነግረን የሰይጣን ጥልቅ ነገር ይላል። ልክ የእሱን እንቅስቃሴ የርቀቱን ያህል፣ ከሰማይ የወረደበትን የርቀቱን ያህል፣ ወደ ሲኦል የወረደበትን የርቀቱን ያህል በእኛም ሕይወት ውስጥ ያለው የአቀማመጥ ስልት እንደዚሁ የረቀቀና ሩቅ ነው። ያልተገነዘብነው ነገር አንደኛው ይሄንን አካሄዱን ነው። ብቻ ወደቀ ወደቀ፣ በቃ ወደቀ፣ እንዲህ አይነት ነገር አይሰራም።
ለምን እኛ እናሽቆለቁላለን? በየጊዜው አእምሯችንም ማስተዋላችን ይቀንሳል። ለምን በየጊዜው እንጎዳለን? በየጊዜው መጽናናትና መንፈሳዊ ተስፋ ለምን እናጣለን? ይሄና ይሄን የመሳሰሉት ነገሮች ስናይ የሰይጣን ጥልቅ ነገር በረጅሙ የተጓዘ መሆኑን እናያለን ማለት ነው። ስለዚህ አሁን ከጠላቶቻችን እግረ መንገዳችንን እየተማርን ምን ያህል በዘመናችን ሂደቱን እንዳከናወነ በእያንዳንዱ የሰው ልብ ውስጥ ያስቀመጣቸው ችግሮችና ፕሮግራሞቹ በአኗኗራችን ላይ ያደረሳቸውና የፈጸማቸው ጉዳቶችና አደጋዎች እነዚህን ሁሉ እግረ መንገዱን የምናይበት ይሆናል። የአንዱ ችግር የእኛም ችግር ነው። የአንዱ ጉዳት የእኛም ጉዳት ነው። አሁን አበሻው ትልቁ ችግሩ የሌላው ጉዳት መሳቂያ ነው። የሌላው ጉዳት ለእኛ እንደሌለ አድርገን ነው የምናስበው። ግን አልቀናል። መጀመሪያ በደንብ በደንብ ስላለቅን እንዲህ ለማገናዘብ አቅሙ የለንም። አኗኗራችን በትክክል ሲታይ ውስጣዊ ባዶነታችን ከተለያዩ ችግሮች ጋር ሰፊ ቢሆኑም ያንን የምንሸፍንበት አመፃ አለብን። ኃጢአታችን በራሱ በጎውን ነገር ለማየት እና በጠላት ላይ ለመንቃት እንዳንችል ይከለክለናል። የውስጣችን ክፉ ባህሪ ያለውን ባዶውን ቦታ ተጨማሪ ባዶነት እስኪያገኝ ድረስ በቃ በር መዝጊያ ሆኖ ችግሮቻችንን በስፋት እንድንቀበል ያደርገናል። እሺ መተት፣ ዛር፣ ቡዳ፣ ውቃቢ፣ አፍዛ ደንግዝ በጌታችን በኢየሱስ ክርስቶስ ስም በድንግል ማርያም ስም ትመጣለህ። ዛር፣ ጠቋር፣ የጨሌ ዛር፣ የመተት ዛር፣ አብረ የተወለድክ ዛር፣ አብረ የተወለድክ የመስተፋቅር መንፈስ ያደፈጥክ የአረብ ሀገር መተት የታየ ከራማ የአሩሲዋ እመቤት የአሩሲ አፍዛ ደንግዝ የውጭ ሀገር መተት የውጭ ሀገር መተት መተት ወደዚህ አፍዛ ደንግዝ። እሺ አሁንም ዛሩ ቃቢ ጠቋር አባቡሌ ግራኝ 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 ደግሞ ካልተጠራ በየስሙ እንዴት አረኳት? ና ውጣ እስቲ። እንዴት ነው ያረከው?
ራሱ እንዳስኩት በቃ።
እስቲ ስሄድ እንዴት አረከው? በከዘራ
አይ መጀመሪያ ይሽከረከርበታል፣ አዎ balance አያረግም።
ታሽከረክርበታል።
እዛ ሐኪም ቤት አስተኛሁት። 15,000 ከፈለ። አልቻል መጀመሪያ vertigo ነው አስባልኩት። አልቻሉም።
እሺ እንዴት ነው የምታዞረው? እያሽከረከርክ ነው የምታዞረው? እንደዚህ ነው የምትጥለው? እስቲ እስቲ እንዴት ነው የምታሽከረክርና የምትጥለው?
የሚያየው እንዲዞር አደርገዋለሁ።
እንደዚህ ነው የምትጥለው። የሚያየው እንዲዞር ነው የምታደርገው። እሺ በል ተነሳ። እስቲ ሰይጣንና ጋንንት ነው።
ሰይጣን በመተት በመተት ሶስት ጊዜ ነው የገባሁበት። በሶስት ሰው ሶስት ጊዜ።
ምንድን ነው የሚሰራው ለመሆኑ እሱ?
ኮንትራክተር።
የምን ኮንትራክተር?
ህንጻ።
መሐንዲስ ነው።
አዎ።
የት የት ሰርቷል?
ብዙ ቤት ሰርቷል። ሲኤምሲ፣ ቡልቡላ፣ ብዙ ቦታ በቃ።
እንዴ መሐንዲስ አትፈራም?
ለምን ፈራል?
ተምረናል፣ ሰይጣን አይነካንም፣ አያዋጣም። እንዳውም ትምህርት ጠንካራ የሆኑ ሰይጣኖች እንዲገቡ ይረዳል፣ ያግዛል። ምክንያቱም ሎጂኩ በሰፋ ቁጥር የጠላትህ ሚስጥር በስፋት የማጥቃት ችሎታው ያን ያህል በጣም ሰፊ ነው ማለት ነው። እሺ በከዘራ አስኬድከው መቋሚያ አስቆርጠ
እባክህ ኦፕሬሽኑን ላስደርገዋለሁ ብትፈልግ አስቀድጄዋለሁ። Perianal abscess ብዬ አስቀደድኩት።
ምንድነው perianal abscess?
የስር መበስበስ ታውቃለህ?
የስር መበስበስ የት ጋ ነው?
ፊንጢጣ ላይ።
እሺ አንተው ነው ይሄን ያደረከው?
አዎ፣ አንድ 20,000 ብር አወጣ በሱ።
እሺ ቁጭ አድርገው ከዘራውን። ስንት ናቸው?
ሶስት። ልብሱን ሰጠን በልብሱ።
እሺ
ከዛ በምግብ ሰጠነው።
እሺ
ከዛ ብር ከራሱ ወሰድንና በብሩ።
በብሩ።
አዎ።
በልብስ በምግብ በብር የገባችሁት።
አዎ። አዎ።
ቶሎ ግንባር ላይ ቶሎ ከሆድ ውስጥ ውጣ። በተበል ከዘራችሁን ያዙ፣ መቋሚያችሁን እሱን ይዛችሁ ደግሞ በዚህ ጋር ሩጫ በደንብ ወደ ከፍ አድርጉን። እንዴ በዚህ በመቋሚያው ነው የምትሸለጡት። እምቢ ካላችሁ ቢቸግረው መቋሚያውን ቆርጦ ነው ከዘራ ያደረገው። እሺ። እዚችው ዱብ ዱብ።
በቃ የእግዚአብሔር ልጅ እናትና ልጇ ከዛ መድኃኒት ውሰድ እንኳን ቢሉት
ማን ነው ይዞት የመጣው?
እዚያ አንድ
ጓደኞቹ የት አለ?
አገልጋይ እንዳለ እሱ ጓደኛው ጋር እሱ ነው አመጣሁና በቃ እዚህ ይሸሽ ነበረ።
አንተ ነው ያመጣው? ለምንድን ነው የሚሸሸው?
በቃ ማታ ማታ ጸሎት ሲያደርግ እንጥለዋለን። በቃ ከዛ መድኃኒትም ሰው ሲባል ዕውርን የሚፈውስ ጎባጣን የሚያቀና ሙታን የሚያስነሳ አምላክ አለ ብሎ አልወስድም አለ።
አልወስድም አለ መድኃኒት።
አዎ አልወስድም።
ቆይ ስንት ስንት ሺህ ብር ጨርሷል? መጀመሪያ
ኧረ 15,000።
15,000 አንድ ጊዜ፣ 20,000 አንድ ጊዜ፣
20,000፣ ሌላ 5 10,000 አትቁጠረው።
እሷ ደግሞ 5 10,000 አትቆጠርም።
ትቆጠርም።
ግን ይህን ሁሉ ስታስጨርሰው አንተ ሰይጣን ወንደው አታዝንለትም?
እንዳናዝንለት ነው ያደረጉ።
ሽበል ተንበርክክ፣ ቶሎ ተንበርክክ፣ ቶሎ በል፣ አምጣ። ይሄን ማቆረጠው መቋሚያው እንዴት ቆረጠው?
እሱ ነው እሱ ከዘራ ሲሉት አይ እኔ በመቋሚያ ነው ብሎ ከሳሪስ አቦ ገዛና ከዛ ሲረዝምበት ቆረጠው።
እንዴት ነው ሲሄድ የነበረው? እንደዚህ ነው።
አዎ በዚህ በእንትን ነው በመቋሚያ ነው የመጣው ጓደኛው ጋር። እኔም አንድ ጓደኛ አለኝ። እዚህ ተገናኘንና እኔ ያው እንደ እግዚአብሔር ፍቃድ በሶስተኛ ቀኑ ዛሬ ተያያዘለት።
በልተህ ቧጥ ነው ከሰውነት ውስጥ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ቶሎ ሰባቴ ጮህ ነው። እግዚአብሔር ይገሰጽ። ማነው ስም?
ደረሰ።
ደረሰማ
ፋንታው።
እዚህ ደረሰ። ዱብ ዱብ በላ balance እንዴት ታጣለህ? አለ እንዴ?
የለም የለም።
እንዴት ነው የሚያደርግህ? እስቲ እንደው ንገራቸው።
በቃ የማየው ነገር ይሽከረከራል።
የምታየው ነው የሚሽከረከረው?
አዎ ይሽከረከራል። ከዛ ሲያሽከረክረኝ vomit ያደርገኝ።
እስቲ ሩጥበት። እስቲ አሁን ይኸው መቋሚያውም ቀርቷል። በደንብ ሩጥ እስቲ እዛ። በደንብ ሩጥበት። እንዴት ነው?
ሰላም ሰላም ነው።
ከዘራ እንዴት ነው ታዲያ?
ይሄ በቃ እንትን ምርኩዝ አልይዝም ብዬ መቆሚያ ይሻለኛል ብዬ ነበር።
መቆሚያ ይሻላል ብለህ ቆረጥካት።
አዎ ያኛው አልተመቸኝም ለመያዝ። በቃ ለዛ ነው።
ይችን ያስካት። አሁን እንዴት ነው balance ኡ?
አሁን ደህና ነኝ፣ ደህና ነኝ በጣም እግዚአብሔር የተመሰገነ ይሁን።
በል በርታ።
እሺ እሺ። እግዚአብሔር
ሕክምና ምን ያህል ፈጅተሃል?
ኧረ በጣም ብዙ ብር ነው። አሁን ራሱ ቅርብ ጊዜ 15,000 ነው ያወጣሁት። በፊት እንደገና 20,000 ብር ከዛ ብዙ ብር ነው በቃ በየጊዜው ማወጣውን አልቆጥረውም።
የሚገርም ነው። ምን አሉ? ምን ምን ስም ሰጡት? እስኪ ስሙን ንገረኝ።
Vertigo።
እሺ።
ከዛ በፊት perianal abscess ብለውኝ ኦፕሬሽን አድርጌያለሁ።
የሚገርም ነው። ስም በጣም ሞልቷል። በል በርታ፣ አይዞህ። ያው ሲመጣ ባለፈው አይታችሁታል። Balance ኡን ከልክሎት እንዴት ይዞር እንደነበረ፣ እንዴት ይጥለው እንደነበር፣ በተጨማሪው ዱላ እንኳ እንዴት ተቸግሮ እንደነበረ ነው። እስቲ የበለጠ ደግሞ ከእሱ እንሰማለን። ማለት እንዴት ነው?
በጣም ሰላም ነው፣ እግዚአብሔር ይመስገን።
ሁሉ ነገር ሰላም ነው። ኮሽታም የለም፣ ምንም ነገር የለም።
ምንም የለም። ምንድን ነው ይዘህ የመጣኸው?
እነዚህ የ MRI result ኦች ናቸው። ለመረጃ እንዲሆኑ ብዬ ነው። የ spinal cord MRI ነው። ይሄ እንደምታዩት
እና ተዛብቷል ነው የሚለው እዚህ ላይ።
ምንም ነገር አላገኙትም። ምንም ነገር የለም፣ ጤነኛ ነው ብለው ከዛ በኋላ ጨጓራ treat አድርገው መድኃኒት የሰጡኝ፣ ሌላ ምንም ነገር የሰጡኝ ነገር የለም። ይሄም እንደዛው የነሱ result ነው። ከዛ በሱ ሊሻለኝ ስላልቻለ ወደ እዛ ደግሞ የጭንቅላት MRI ተሰራልኝ። በዛም እንደዚሁ ሊያገኙት አልቻሉም። መጨረሻ ላይ ምንድነው ያሉኝ? እኔ በሽታውንም ስሙንም አላውቀውም። Vertigo ነው ያሉኝ።
Vertigo?
አዎ vertigo ነው ያሉኝ። ምንም ስለ በሽታው እኔ ስሙንም ሰምቼው አላውቅም።
ምንድን ነው አሉ vertigo በአማርኛ ሲፈታ?
ምንጩ stress ነው ያሉኝ እነሱ ያሉት። ከዛ ግን መጨረሻ ላይ የ stress Dimenhydrinate የምትባል ታብሌት አለች የምትወሰድ፣ ለአንድ ወር ከምናምን ወሰድኩ፣ አልቻልኩም። ከዛ መጨረሻ ላይ ነርቭ treat አድርጋሉኝ፣ አላደርግም ብዬ ወደዚህ መጣሁኝ። በቃ እና እዚህ ያለምንም ክፍያ በእግዚአብሔር ስም ተፈውሻለሁ ማለት ነው። ይሄም ያው የዶክተሮቹ result ነው፣ ውጤት ነው። እና እግዚአብሔር የተመሰገነ ይሁን። አሁን ምንም ራስ ምታትም የለብኝም።
የለም፣
ምንም ነገር የለም። ምንም ነገር የለም።
ግን ሲያደርግህ እንዴት ነው? ለሰዎች እንዴት ነው የሚገለጸው ስትገልጽ?
በቃ እኔ ምንድነው የሚያደርገኝ? Balance ማድረግ አልችልም። የማየው ነገር በሙሉ ይሽከረከራል። ልክ አንድ ሰው ጠጥቶ ሲሰክር እንዴት ነው balance ኡን መቆጣጠር አይችልም። እና የማየው ነገር ይሽከረከራል። ሲዞርብኝ ከዛ ምንድነው vomit ነው የሚያደርገኝ።
መሬቱም ይዞራል። አሁን ለምሳሌ ይሄ ዛፉ፣ ድንጋዩ ምናምን።
እንዴ እንኳን እሱ አልጋዬን እንደዚህ ይዤ ነው የምተኛው። በቃ እንደዚህ ይገለበጥብኛል።
አልጋ?
አልጋው በቃ አልጋው ሶፋም ላይ ብተኛ ምንም ብል በቃ ይገለባበጥብኛል።
እኔ የምልህ እንዲህ ስታማክራቸው አልጋው ይዞራል ስትላቸው ምን ይላሉ ዶክተሮቹ?
ምንም በቃ እነሱ ምንድነው ጭንቅላት ውስጥ የሰውነታችንን balance የሚቆጣጠረው ነርቭ የሚገኘው ጆሮ ውስጥ ነው እና ያ ነርቭ ተቆጥቷል ነው።
ነርቡ ተቆጥቷል።
ተቆጥቷል እና ረጅም ጊዜ ይፈጃል treat ለማድረግ ነው። እኔ ግን ምንድነው የሚገርመው እዚህ ጋር ባለቤት ያለች ቤተሰብ አለ። የህፃን ልጅ የ8 ወር ህፃን ልጅ አለኝ እና እናቱ እንደዚህ ጡት እያጠባችሁ እንኳን ትቷት ነበር የሚመጣው በፊት። ልክ ስታመም ገና ሲያየኝ ይጮሃል አዎ አይቀርበኝም።
ልጁ።
በጣም እኔ እናደዳለሁ።
የአጋንንቱ ቀንድ እያየ ይሆናል።
እኔ እንደዛ ብዬ ነው አሁን እንትን ያልኩት። ምክንያቱም አሁን እሑድ ዕለት እዚህ ድኜ ስሄድ እቤት ያው እስካሁን አልተላቀቀም ከኔ።
ድነህ ስትሄድ
ምንም ነገር በእውነት።
የት አለ?
እስኪ ኑ ገነትና ፀሐይ።
ህፃናቶቹ መንፈሱን ያዩታል። ብዙ ጊዜ አንዳንድ እናቶች ላይ መራራ ለቅሶ የሚያሰሙትና ሲያዩዋቸው የሚሸሹበት አጋጣሚዎች በጣም አሉ።
በቃ ያለቅሳል። እኔ ምን እንደሆነ አላውቅም። ላቅፈው ስል ምንም ያው አሁን እንደፈለግኩ ነው ማቅፈው። ምንም ምንም ነገር በቃ ምንም ነገር የለም።
መጮህ የለ ምን የለ።
ምንም ነገር የለም።
በደንብ አውቁሃል አሁን።
እንዴ በሚገባ ወላ ካጠገቡ ሲሄድ ያለቅሳል።
አሁን ከወጣልህ በኋላ?
አዎ። አዎ።
የሚገርም እንዴት ተገነዘብከው ሁኔታውን እንግዲህ?
በቃ እኔ ምንድነው directly ሲቀርበኝ ምንድነው የገረመኝ ነገር በቃ መንፈሱን ያየዋል ብዬ ነው ያሰብኩት። በቃ ምክንያቱም እኔ ሌላ ምንም ምን የተለየ ነገር ሊኖር ይችላል? ይሄ ነው እኔ የምገነዘበው። እግዚአብሔርስ እንደ ሕፃናት ካልሆናችሁ መንግስተ ሰማያትን አትወርሱም አይደል የሚለው? ስለዚህ ያው ይታየዋል ማለት ነው።
የሚገርም ነው። ያለቅሳል። እውነት ነው ሲያየው።
አዎ።
እንዴት ነው ህመሙ? ምን ይሰማው ነበር?
በጣም ያመው ነበር። በጣም ያመው ነበር። አሁን እግዚአብሔር ይመስገን ተሽሎታል።
መሬቱ ይዞራል ይሽከረከራል ብሎ ይጠይቅሻል?
አዎ በጣም በጣም ተስፋ የሚያስቆርጥ ህመም ነበር ህመሙ።
ያዙት አልጋውን ብለህ ያልክበት ጊዜ የለም?
እንዴ በሚገባ በቃ ምንም ሽንት ቤት ለመሄድ እኮ ሆስፒታል እያለሁ በዚህ ዱላው አለ፣ በዚህ ሰው ደግፎኙላ ምንም በጣም አልችልም ነበረ።
አው መናፍስት እንዲህ ዓለምን የሚሸውድበት ነገር በጣም አለ። በጣም ይሄ ማለት እዚህ ካለነው ውጭ ያለው ግንዛቤ ሲታይ እናንተ እያያችሁ እንኳ ትቸገራላችሁ፣ እንኳን ሳያዩ ቀርቶ ማለት ነው። ይሄ እንግዲህ የዲያብሎስ አሰራር ዓለምን እንዴት እንደገዛ። ለዚህ ነው መጽሐፍ ቅዱስ የዚህ ዓለም ገዢ ብሎ የዚህ ዓለም አምላክ የዚህ ዓለም ገዢ ዓለምን ሁሉ የሚያስተው የቀድሞው ዲያብሎስ ወደ ምድር ወድቋል፣ የሰይጣን ጥልቅ ነገር እያለ መጽሐፍ ቅዱስ በብዛት የሚነግረን እንዲህ አይነት የአካሄድ ስልት ያለው ዓለምንና ዘዴን ጥበብና ፍልስፍናን በሁሉም መንገድ አሸንፎ የመግዛት ችሎታዎችን እንዴት እንደሚያዳብር ነው የምናየው። ታዲያ እንዲህ አይነትን መንፈስ ለማሸነፍ መጀመሪያ መታዘዝ፣ መስማት፣ ማድረግ፣ እነዚህ ሂደቶች ለአንድ ትውልድ መሰረታዊ ሕይወት መጓጓዣ ፖሊሲዎች ናቸው። እንደው ምን ትላቸዋለህ ስለ ሰይጣን አሰራር? እንደው ምን አሁን አንተ መሐንዲስ ነህ።
ወይ ጉድ! እንኳን መሐንዲስ ይኸው ምን ሳይንቲስቶችም አልደረሱበት። መሐንዲስ ስለ ሲሚንቶ፣ ድንጋይ፣ ብረት ነው በቃ ከዚህ የዘለለ
እኮ ያው መቼም ቤቶች ተገጣጥመው ትልቅ ሆነው የሚታዩት በእናንተ አሰራር ነው። ያን ትልቁን ስራ የሚሰራ ሰው እንደዚህ በአንድ መንፈስ እንደው ተራ በሚሆን በሚባል መንፈስ እንዲህ መከራ ሲያይ
እንዴ የሚገርመው እኮ ከ98 ጀምሮ ነው እንግዲህ 2000 ላይ ኦፕራሲዮን አድርጌ ያለው፣ ከዛም ሊተወኝ አልቻለም። በቃ እስካሁን ድረስ በቃ እያሰቃየኝ ነው። ትላንት በጣም ብዙ ብር ነው እንትን ያልኩት ያወጣሁት። ይሄ ሆስፒታል ምናምን ምናምን የማወጣው ትላልቁ ብር ይቅር፣ በቃ በወር ውስጥ ሶስት አራቴ ሐኪም ቤት ሄዳለሁ። 3000፣ 2000 ምናምን በቃ የእሱ ግብር ነው።
የሚገርም ነው።
በጣም።
አስራትስ እንዴት ነው? ከዚሁ ጎን ታወጣለህ?
የምችለውን አደርጋለሁ። የምችለውን
ግን ከሕክምናው ወጪ አንጻር ሲታይ ምንም አይደለች ማስራቷ።
ወይ እንዴ ምን መነጻጸርም አይችልም።
የሚገርመው የልጁ ጉዳይ ነው።
የልጁ በጣም በጣም ይኸው እያዩት ነው እንግዲህ።
ስታመም ጠላኝ ብለህ እንደው እንዴት ነው አልተሰማህም?
እንዴ በጣም እናደዳለሁና እሷ ደግሞ ኧረ ሕፃን ልጅ ነው ምናምን ትለኛለች። ምኑን ያውቀዋል ብለህ ነው ትለኛለች።
ትይዋለሽ?
አዎ።
ይናደድበታል። እኔ ስታመም ነው እንደሚያለቅሰው ምናምን ብሎ አይበሳጭም?
በጣም ይበሳጫል፣ ይናደዳል።
ወጣልህ በኋላ ና ስትለው መጣ ወይስ ራሱ መጣ?
ምንም በቃ መጣ ልጥፍ ነው ምንም ነገር።
በፊት እንዲህ አይሆንም።
አረ የለም በቃ አንድ ደቂቃ አይቀመጥም። እሪ ነው የሚለው።
ኡ ይላል።
ኦ ይላል፣ በቃ ያለቅሳል።
አዎ የሚያስፈራ አይነት ገጽታ በሰውነት ውስጥ ይታያል። በሚታየው ጊዜ እንደ አባቱ ሳይሆን የሚያየው በሚያስፈራ አይነት ቅርጽና ገጽ ስለሆነ እናቱን ስለሚያውቅ ከሚያየው ለየት ያለ ፍጡር ሲታየው የመጮህና የመፍራት የመደንገጥ ባህሪያት ይታይበታል። ሌላው እንደዚሁ መንፈሱ እያለ አብረው እንኳ ቢተኙ ልጁ ይባትታል። ለምን? መንፈሱ ይጎበኘዋል፣ ያየዋል። የመተያየትና እንደ ጥላ ሆኖ ልጁንም የሚያስፈራራት ሁኔታዎች ይከሰታሉ። እንግዲህ እንዲህ አይነት የመናፍስት ጉዳት ያለበት ዘመን ላይ ነው። አሁን ያው እንግዲህ እንደ ልብ ትሰግደሃል ማለት ነው። ጠዋት
እንዴ ያው ትላንት ስትራፖስ ጊዜ ነው አዎ።
የሰገድከው። እንደው አልፈራህም ይመጣል ብለህ ይሄ አዙሪቱ?
ምንም ነገር እንኳን ሰግጄ ወደ 300 ምናምን ሰግጄ ከዛ እንዲህ ስል ምንም የለም።
የለም።
ምንም ነገር የለም።
ለሌሎች ምን መልእክት ታስተላልፋለህ? በተለይ ለዶክተሮች ምን መልእክት ታስተላልፋለህ?
ሐኪም ቤት ከመሄድ እዚህ አስመርምር።
እግዚአብሔር ማስተዋሉን ይስጥ። በርታ።
አሜን።
ሰይጣን ምን እኔ ምን አረካት?
አቤት። አሁን እዚህ ጋር አለ ተባለ ሊሰራ ነው።
የጋ ነው የሚሰራ? አንገቷ ይሰራል። እ ልታሰራው ነው? ትለቃለህ። ነው የምታረጋት? እንደዚህ ግትር
አባቷ ስሟን እየጠራ መጽሐፍ ቅዱስ ይደግማል። በየቤተክርስቲያኑ አቃጠለን።
የት ሀገር?
አቃሰላ።
አሰላ። አሰላ ነው የመጣችው። እስቲ ና ወደዚህ። አይ አሰላ፣ አይ አሰላ። እንዴት ነው ችግሯ?
ያው ጀርባዋን የዲስክ መንሸራተት ተብላ እዚህ አሰርቼላት ነበር Christmas ሐኪም ቤት። ከዛን ደግሞ ራሴን ያመኛል ስትል ይዣት መጣሁ። MR ትነሳ ተባለ። MR ስትነሳ አንገቷ ላይ ያለ ተባለ። ይህንን ለአንድ ወር እንድትታሰር ከዛን ወዲህ የሚደረገው እናደርጋለን አለ።
እንደገና።
ከዛን እሷ ደግሞ እስጢፋኖስ መሄድ አለብኝ ውሰዴ ምናምን ስትለኝ ትናንትና ይዣት መጣሁ።
አንዳንድ ጊዜ እንዲህ አይነት ችግሮች በብዛት የሚከናወኑት ስለ መንፈስ ያለን መረጃ ከመጥፋት ጋር የተያያዘ ነው። ስለዚህ ብዙ ጊዜ ይሄ አይነት አካሄድ የመናፍስት አደጋ እንደሆነ ለብዙዎቻችን ግልጽ አልሆነም። የዚህ ዘመን ትልቁ በሽታ ወገብን መስበር ነው። በቃ የማይሰግድ ወገብ ሰይጣን ይሰብረዋል። ለአምልኮት ያልተገዛ ጉልበት ነርቭ ይዘዋል። ወደ ሰማይ ያልተዘረጋ እጅ ዝም ብሎ ይፈዛል። ምን ዋጋ አለው ታዲያ? እጅህን እኮ እንዲህ የምዘረጋው ከሰማይ ልትገናኝበት ነው። በጉልበት ደግሞ ስትሰግድበት ለእግዚአብሔር ክብር መስጠት ነው። ስለዚህ ክብር የጎደለው እግር፣ ወገብ፣ ሰውነት ሰይጣን ቢይዘው ምን የሚያስገርም ነገር አለ? እሱ አይገርምም? እሱ ይዞ መንከራተቱ።
ብር አለው፣ ወንድሙ ይረዳዋል፣ ሕክምና ይሰጣል። ወንድሙ በቃ እንዲያመማት ሲል ይልክላል፣ ይልካል።
ከየት?
ከአሜሪካ በየሐኪም ቤቱ ትዞራለች። በቃ።
ስትዞር ደስ ይላል።
አዎ፣ ብሯን ያው ጭርስ አድርጋ አሁን ወደ ሌላ ሰው ገባች። ወደ ሌላ ሰው።
ወዴት? ወደ ሌላ ሰው?
ወደ እሱ።
ወደ ማን?
ወደ ወንድሙ።
በሕክምና የራሷ ብር አለ።
አለቀ።
ምን ያህል ብር ጨረስ?
አይ በቃ 30፣ 35፣ አሁን ደግሞ እየቀጠለ ከዛ
ሰይጣን አጋንንት ነው።
ሰይጣን ሶስት ነን። በፊት አንድ ነኝ። 15 ዓመት በማህፀኗ ደም እያንጠባጠብኩ በማህፀኗ በቃ ደም አፈሳለሁ። ቤተክርስቲያን አሁን ቆመልኝ ብላ ስትገባ አሁን ደግሞ ምጥት ወደ ቤቷ ምልስ ምልስ ብላለች።
መለስ ይህ ጊዜ እንኳ በጣም ማወቅ ነበረብን።
በቃ። ምልስ ወደ ቤቷ።
በስንት ጊዜ ነው የምታመጣው? በወር ስንቴ ታመጣባታለህ? Period?
አራቴ አምስቴ በቃ።
በወር?
ቆረጠ። አዎ በቃ።
ተልከህ ነው ወይስ ዝም ብለህ የገባህ ልክፍት ነው?
አይ እኔ መጀመሪያ ዝም ብዬ ገባሁ። ሁለታችን ግን ተልከን መጀመሪያ እግሯን ያዝን፣ እግሯን ያዝን፣ ሽምቅቅ አደረግናት እንዳትሄድ እንዳትራመድ።
እስቲ እንዴት ነው ሸመቀማንቃችኋል?
ሄድ ሄድ ትልና ቆጭ፣ ሄድ ሄድ ትልና ቆጭ።
አሰላ አብዛኛው በዲስክ ያለቀ ትውልድ ነው። ሄድ እስቲ እንዴት ነው ሄድ ሄድ አድርገህ ቁጭ የምታደርጋት? እ? ሄድ ሄድ ቁጭ ሄድ ሄድ እንደገና ደግሞ ቁጭ እንደዚህ ቁጭ። አቅም ነው የምታሳጣት ወይስ ነው?
አቅም አሳጣትና እግሯን እጥፍ።
እግሯን እጥፍ እጥፍ ወዲያው። እሺ ና ሐኪሙ ይህንን እንዳይነቃነቅ ነው የሰጣት።
6 ሳምንት ብሏል። አሁን 3 ሳምንቷን ጨርሳ መጣች እሱ ጋር። አሁን 3 ሳምንት ይቀጥል ተብሏል። አሁን ከዛ በኋላ ደግሞ እንደሚሆን እናደርገዋለን ብሏል።
እንደምን እናደርገዋለን? ምን ይሆን ነበረ? ምን ቢሆን ደስ ይላችኋል?
እርድ ባንገቷ።
ምን አለ ይባልና
በቃ ዲስክ።
ያ የአንገት ዲስክ ነው የወገብ ዲስክ ነው?
የወገቡ ተሰራ፣ የወገቡ ሆኗል። የወገቡ በቃ አሁን በአንገቷ በማለት ነው። በዚህ ጋር
አውቀህ ነው ወደዚህ የመጣው? አሁን እውነት ነው። አሁን ወገቧን ያመምካት አንተ ነው ወይስ ዲስኩ?
እኔ ነኝ፣ እኔ ነኝ ዲስክ ብዬ እኔ ነኝ።
ሰይጣን ሰይጣን ነገር።
ሴጣን ሴጣን ብር አለ ይዞ ይዞራል። በደንብ አድርጌ ሸወድኩት።
ሸወድከው።
በየሐኪም ቤቱ ይዞ ይዞራል።
ጠጋ በልና ንገረው።
ጸበል ይገባ፣ ጸበል ይዟት ይመጣል። ጸበል ይዞ ይዞራል። ጸበል ስትገባ ደግሞ ምጥጥ።
ችግር የለውም። ይህ እንደዚህ በሚሆንበት ጊዜ መንፈሱ መኖሩ ምልክት ነው። የዚህ ጊዜ በመሰረታዊው ሰዓትና ጊዜ ከመጣ ምንም አይደለም። ግን እንዲህ በሚመላለስበት ጊዜ ወዲያውኑ ነው እርምጃ መውሰድ ቀጥታ መግባት ምንም ችግር የለም። ምንም የሚያመጣው ነገር የለም። ራሱ መሆኑ ስለሆነ እኔ ጌታዬ ሆይ ከኔ ፈቃድ ውጭ የሆነ ጠላት አለብኝ። ያ መረጃ ነው፣ ለመኖሩ መረጃ ነው። በላቡን አንገቱ ላይ ፍታ፣ ኢየሱስ ክርስቶስም ቶሎ በል በማስብ አንገቷን ለቅቄያለሁ።
በኢየሱስ ክርስቶስ ስም አንገቷን ለቅቄያለሁ።
እንዲህ እንዲህ በል አይደለ፣ አትቀሰርብን። በመካከለኝ እንዲህ እንዲህ በል፣ እንዲህ በደምብ ሩጥ ደግሞ በደምብ ሩጥ። ቶሎ በል። ይሄማ ደንበኛ ሯጭ እኮ ነው። ወደዚሁ ተመለስ። ሩጥ። ዱብ ዱብ። ይህች ዲስክ አይ ዲስክዬ ወይ ዲስክዬ ነው እንትን እንዲህ እንዲህ አንገቱን እንደዚህ እንደዚህ አይደለም፣ እንደዚህ እንደዚህ ስገድ ስገድ፣ ቶሎ ቶሎ ስገድ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም እሰግዳለሁ። በድንግል ማርያም ስም ትእዛዝ ተቀብያለሁ። ስገድ ቶሎ ቶሎ እና እስኪ ወደዚህ እንደዚህ ይሰግዳል።
አሰግድም ነበር። ያው ቤተክርስቲያን ስትሄድ ያማታል። ወዲያውኑ ይዣት እመጣለሁ።
ሸወድከው።
በቃ
ቀረ
በቃ
ቀረ አከተመ። የተመተትከው ምንድን ነው? ምን የምንድን ነው? ያዛት ነው? ግደላት ነው? አፍዛት ነው?
በቃ እግሯን ሸመቀ ሸምቅቅ ያዝ።
በዛ ነው ወገቧን ያዝከው?
አዎ፣ እግሯን ያዝኩ መጀመሪያ።
ያዝ ነው የተባልከው ወይስ እንዴት?
ያዝ፣ እግሯን ያዝ፣ እንዳትሄድ፣ እንዳትራመድ፣ ከጓደኞቿ እኩል እንዳትሆን። ደግሞ ረጅም ጫማ ትወዳለች፣ ረጅም ጫማ እንዳታረግ።
እንዳታረግ።
ሁለተኛ ዞር ብለህ እንዳታይ።
ለጫማው
ዞር ብለህ እንዳታይ።
አበሻ ይኸውላችሁ እንግዲህ በጫማም ይቀናል ማለት ነው። እንደው በጫማ
ትወዳለች፣ ረጃጅም ጫማ ትወዳለች። በቃ እሱን ስታረግ ደስ ነው የምትለን። ተውች በቃ እግሯን ያዝ፣ እግሯን ያዝ።
እግሯን ያዝ። ልክ ነው።
ትልልቅ ጫማዎችን ነው የምታደርገው ስፔን። ከዛ ወዲህ አቋረጠች እግሯን ከተያዘች በኋላ።
ምንድን ነው የምትሰራው
እኔ
እሷ?
ሆስፒታል ነው የምትሰራው። ሆስፒታል።
የት ሆስፒታል ነው?
ሆስፒታል አሰላ ሆስፒታል።
ምን አይነት ህዝቦች እንደሆን ተመልከቱ። አሁን ሰዎች አይደለም እኮ ህዝቦች ሆነናል። መታቹ ስለበዛ ማለት ነው። የህዝቡ ግማሽ ያህል ከተንኮልና ከክፉ ስራ ጋር ነው ያለው። ሌላው ደግሞ ለዘብተኛ ቸልተኛ ሆኖ እየተመተተበት ነው ያለው። ሌላው ደግሞ ተመትቶበት ተመትቶ ታስሮ ቁጭ ብሏል። አብዛኛው ህዝብ መናፍስት አደጋ ውስጥ ነው ያለው ማለት ነው። እስቲ የት ጋር ነው ወገቧን ኦፕራሲዮን ያስደረግከው? ስንት ጊዜ ፈጀ?
አሁን 3 ወር ገብቷል።
ከኦፕራሲዮን ኮነች
3 ወር ገብቷል።
ስንት ወር ሆነ?
3 ወሯ።
ኦፕራሲዮን ኮነች።
አዎ።
አስቀደድካት?
አዎ አስቀደድኳት።
ምን ወጣ?
ምንም።
ታዲያ ለምን ኦፕራሲዮን?
በቃ
ልክ ኦፕራሲዮን ከሆነ በኋላ ተወጣ አረካት።
አዎ ተወጠረ እኮ አዳነች።
አውቀህ ነው?
አዎ አይዳ ና አሁን ደግሞ አንገቷን ያዝ
ያዝ ለወጥከው ስንት
ውጥ ወደዚህ ጋር ምጥጥ ወደዚህ ጋር ምጥጥ አልኩኝ። ከዛ በቃ አሰቃያታለሁ። ራሷን ሰው እንዳናግራት ጨለማ ቤት ነው የምትፈልገው።
እስቲ እንዴት ነው የምታስቀምጣት ጨለማ ቤት? ይሄ ጨለማ ነው አልኩሽ። እዚህ ሁለት ማስተኛት ነው፣ ቴሌቪዥን ማየት ነው።
ማስተኛት።
ጨለማ
አዎ ጨለማ።
ከላይ ወደ ጨለማ መርጦ የወደቀ ስለሆነ ያንን ባህሪውን ይዞ ነው የሚገባው። ለዚህ ነው የጨለማ መንፈስ ስለሆነ ይጨልምብናል። የተራቆተ መንፈስ ስለሆነ እንራቆታለን። የወደቀ መንፈስ ስለሆነ እንወድቃለን። ይገፋናል፣ ይጠለናል፣ እንደፈለገ ነው። እንዲህ ማስተኛት።
ማስተኛት። አዎ ያው እንቅልፍ ዳላ ትወስዳ እንቅልፍ ተይዟል። እንቅልፍ የለም ግን ጨለማ ቤት ነው በቃ።
እውነት ነው። ጨለማ ቤት ነው የምትወጣው።
ውጡልኝ ምናምን ትለናለች፣ ታስወጣናለች፣ በሩን ዘግታ ትተኛለች።
ጨለማ ቤት።
አዎ።
ተነስ። አንተ የመጀመሪያው ሰይጣን ስንት ዓመት ነው?
15።
እናንተስ መተቶቹ?
3።
እሺ ተንበርከክ። አጋንንት ነህ ሰይጣን?
ሰይጣን ሰይጣን።
በደንብ ዋጥና እዚህ አፍ ላይ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ እስጢፋኖስ ስም ሲኦል እንገባለን።
በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ እስጢፋኖስ ስም ሲኦል እንገባለን።
ቶሎ ሰባት ጩህ ነውጣ።
አንገትሽ እንዴት ነው? ምን አለ? እስቲ ንገሪያቸው።
ምንም።
እስቲ እንዲህ እንዲህ
እኔ እኮ ቤተሰብ አሰቃይቻለሁ። ቤተሰብ ተሰቃይቷል በእኔ።
ምን ያህል ገንዘብ ፈጅተሻል?
ኧረ እኔ ብዙ ነው ያወጣሁት። እኔ ብዙ ነው ያወጣሁት። እኔ ብዙ ነው ያወጣሁት። ብዙ ነው ያወጣሁት። እኔ የሰው ልጅ አስቸግሬያለሁ።
ሐኪም ምን አለ?
የዲስክ መንሸራተት ነው ይላል።
ዲስክ ነው አለው ዲስኩ። እስቲ ሩጪ፣ እስቲ ሩጫ ሩጫው በደንብ በደንብ ብረሪበት። እንደውም ለዛውም በባዶ እግርሽ ነው። ወደዚህ ስትመጪ እንዴት ነበር የመጣሽው?
ተይዤ ነው። ወገቤ፣ አንገቴ በቃ ተይዟል። መቆም አልችልም፣ መቀመጥ አልችልም፣ ሽንት ቤት መቀመጥ አልችልም። Sink ላይ ነው እንደዚህ ሰው ይዤ sink ላይ ነው ከተሰራልኝ በኋላ ሰው ይዝና ግራና ቀኝ ቁጭ እላለሁ።
እስቲ አሁን ቁጭ በይ። ሰላም ነው?
አዎ።
በደንብ ቁጭ ብለሽ ቁጭ ብድግ መስገድ አሁን ሰግድ ለአብ፣ ሰግድ ለወልድ፣ ሰግድ ለመንፈስ ቅዱስ። ለአብ እሰግዳለሁ፣ ለወልድ እሰግዳለሁ፣ ለቅድስት ድንግል ማርያም እሰግዳለሁ፣
ለቅድስት ድንግል ማርያም እሰግዳለሁ።
ለመድኃኒታችን ለኢየሱስ ክርስቶስ መስቀል እሰግዳለሁ።
መድኃኒታችን ኢየሱስ ክርስቶስ እሰግዳለሁ።
እስቲ ቶሎ ቶሎ ስገጂ። አለ ዲስኩ?
የለም። የለም።
የለም። እሺ፣ ስትቀመጥ እንዴት ነው?
ስትቀመጥ ይዘናት ነው ቁጭ የምናደርጋት። ስትነሳም ይዘናት ነው። ብዙ እንትን ሽንት ቤትም ስትሄድ ደግፈናት ለሁለት ነው የምናስቀምጣት።
ይኸውልሽ እንግዲህ እንዲህ ሶስት ሰይጣን ሸወደሽ። ከ40,000 ብር በላይ የፈጀ ሶስት ሰይጣን ብቻ።
ይገርማል አባ፣ አባ ይገርማል። ምን ብዬ እንደምናገረው ይገርመኛል። ምን ብዬ እንደማወራ ተሰቃይቻለሁ። እንቅልፍ የለኝም። አንድ ቀን እንደ ሰው ተኝቼ አላውቅም። እግሬን ሰቅዬ ነው የምተኛው። ተሰቃይቻለሁ። ሰው ከጓደኞቹ እኩል አይውልም። ጓደኞቼ ሰው ሊጠይቁ ሲሄዱ እኔ አልሄድም። ወደ ቤቴ ግብት።
ለምን?
አያስኬደኝማ።
ጨለማ ደግሞ ትወጃለሽ።
ጨለማ እወዳለሁ። ጨለማ።
ቀይ ደግሞ ትወጃለሽ። ቀይ ጨርቅ፣
ቀይ ጫማ።
ቀይ ጫማ ትወጃለሽ። ጥፍር ቀለምም ቀይ ነው የምትወጂው። ወይ ጉድ! በል እሺ በቃ በርታ፣ በርቱ፣ በርቱ፣ በርቺ። አሁን በመቁጠሪያ መዠለጥ ነው። እንዲህ አይነት ጣጣ የለም። በይ በርቺ። አሁን አንገትሽ ሰላም ነው?
ቀደኛ ምንም የለም ምንም።
ምን አሉ ባለቤትሽ፣ ዘመዶችሽ?
እንደው በቃ ታምሮ ነው ይሄ ጉድ ነው ይሄ ምን አይነት ጉድ ነው ተባለ። ስንት ዓመት ብዙ ብር ወጥቷል። ወደ 35,000 ነው ያወጣሁት ለወገቤ።
ሐኪሙ ምን አለ? አሁን አልሄድሽም?
ምን አደርጋለሁ? ምን አደርጋለሁ አባ ከዚህ በኋላ እኔ ምን አደርጋለሁ? ከዚህ በኋላ እኔ ምን አደርጋለሁ?
እስቲ ቁጠሪው፣ ይሄን ቁጠሪው። MRI ስንት ስንት ሺህ ነው ይሄ?
ይሄ 2000፣ ይሄም 2000፣ ይሄም 2000፣ ይሄ ደግሞ 160 ብር፣ ይሄም እንደዛው 160 ብር፣ ይሄ 2000፣ ይሄ 2000፣ ይሄም 2000፣ ይሄ በሙሉ 2000 ነው ትልቁ። ሁለት 2000 ብር።
እነዚህ?
እነኚህ 160 160።
160 160።
ይሄ ኤክስሬ ነው።
አቤት አቤት። ግን ኤክስሬ የማያቸው ጠላቶች፣ ዲስኮች፣ ነርቮች የዘመናችን ትውልድ ትልቁ ችግር ሆነዋል። ግን ለዚህ ሁሉ ማን ነው ቢባል ጠላት፣ ሰው፣ ዓለም ይሄ ነው። እነዚህ ናቸው። አሁን ምንም የምታደርጊው ነገር የለም።
ምንም በቃ።
እሷ እኛ ቀበሌ ነው ያለችው። ከኛ ቤት አንድ አስፋልት ተሻግሮ ነው የሷ ቤት ያለው። ሆስፒታል ስትከራ አውቃለሁ። እግሯን እንደውም መንገድ ላይ እንደዚህ የሆነ መራመድ አትችልም ነበር ከወገቧ ከመሰራቱ በፊት ማለት ነው። እና ትንሽ መንገድ ሄዳ ቁጭ ስትል አውቃለሁ። ምን የምስክርነቴን ለመስጠት ነው። ሁሉንም አውቃለሁ። ከኛ ቀበሌ ነው ያለችው። እባካችሁ አሁንም እግዚአብሔርን እልል ብላችሁ አመስግኑ። እግዚአብሔር ይስጥልኝ።
እግዚአብሔር ማስተዋል ይስጠን። ምንድን ነው?
ቡዳ።
ስንት ዓመት ነው ከያዝካት?
በልጅነቷ አይኗ ውስጥ contact lens ካላደረገች አታይም።
ከየት ነው የመጣችው?
ከቦስተን። ትምህርቷን ስትማር ጎበዝ ነበረች። እየሸፈንኩባት የምታውቀውን ነገር ቦስተን ውስጥ የ dental hygienist ጥርስ አጣቢ ልትሆን ከዶክተሮች ጋር የምትሰራ ነበረች። ትምህርቷን ስትጥል ደግሞ አናድዳታለሁ። ለሊት ለሊት እንቅልፍ ሁሉ እየነሳሁኝ።
እሺ፣ ሌንስ እንዴት ነው የሚገባው? ምን አይነት ሌንስ ነው ያለው?
ይታጠባል። በቀን በቀን ጠዋት ታስገባና ማታ ታወጣዋለች። ካለሱ አታይም። ልጆቿን ለማየት ሁላ ታዝናለች። ሁለት ልጆች አሏት። አይኔ ሳ እያለች፣ አይኔ አይኔ ልጆቼ እያለች በራ መጣች ከስራዋ ተነስታ።
የት ነው ያሉ ልጆቿ?
ቦስተን።
አሁን መተትና ቡዳን አይኗን ያስከው?
ቡዳ እሷ ጋር ያለው ሌንስ ማስቀባታል። እሱ ካለ አታይም።
እሺ፣ ምንድን ነው ሌንስ? የት አለ እዚህ ውስጥ ሌንስ?
ውስጥ ነው የሚቀመጠው።
እንዴት ነው የምታወጣው?
ይህ በቀን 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 ይኸውና ሌንሱ ይኸውና።
ሌንስ ማለት ይሄ ነው።
አታይም። አዎ።
እሺ አውጣው። እሺ አምጣ።
እዚህ ውስጥ በ solution መድኃኒት ሁሌ እየገዛች በመድኃኒት ዘብዝፋ ታሳድርና ጠዋት አንስታ ታደርጋለች።
አይን ላይ ነው የሚለጠፈው?
አዎ፣ ጥቁሩ ላይ እዚህ መካከል ላይ የኛውንም አበላሽተዋት አይሰራም በደንብ ማይም።
አንተው ነህ ይሄን የሰራው?
አሁን ይኸው ምንም አይታየኝም። አሁን አይታየኝም።
እንትን አይኗን ያስከው?
አዎ።
ለምን?
አይኗን ነው ያየሁት።
ታዲያ ሐኪሞቹ አይኗን ሲያው ምን አሉ?
እንዳለ ይሄ መስታወቱን ገንጥሎ አንስቶ ሌላ የሌላ ሰው ተለጥፎ ተሰፋላት። ግን እስካሁን ምንም አልተሻሻለም።
ሰይጣን ቡዳ ነው አጋንንት ቡዳ ነው?
ቡዳ ነኝ።
ስንት ዓመት ነው ከያዝካት?
ሰው ሰርግ ላይ ሚዜ ሆና በልጅነቷ።
ከዛ በላሃት።
በላዋት።
ወንድ ቡዳ ነው ሴት ቡዳ?
ሴት።
አይኗን ብቻ ነው የበላው?
አይኗ ነው በቃ። አሁን ደግሞ ባለፈው ዲስክሽ ነው ተብላ ስራ ቦታ ጎበዝ ልጅ ነች፣ አለቆቿ ይወዷታል። እግሯን ያስኩባት ደግሞ።
ዲስክ የተባልከው አንተ ነህ?
አይደለሁም።
መተቱ ነህ?
አዎ።
የት ነው የተመተትከው ደግሞ አንተ?
እዚሁ ነው። አዎ፣ እዚሁ እያለች።
በምንድን ነው የገባኸው?
በሰውነቷ ቤት ስትገዛ ከጓደኞቿ በላይ ስትሆን ትለፋለች ትለፋለች። ከዛ እግሯን ነው የሚይዘው። እግሯን።
የት ጋር ያስካት እግሯን?
ይህንን።
እንዴት አድርገህ ያስካት?
በጎኗ ነበር የምትሄደው።
እንዴት ነበር የምታስኬዳት?
ለልጆቿ ምግብ አትሰራም፣ ገብታ ትተኛለች።
እንዴት ነው የምታስኬዳት የነበረው?
እንደዚህ እያለች ነበር። ቤቷ ደረጃዋንም እንዳትወጣ ከልክዬ ይዤባት ነው።
እንዴት ስትወርድ እንዴት?
ቤቷ ስትሆን እንደዚህ እያለች በአንድ እግሯ እንደምንም ብላ ትወጣለች፣ ትወርዳለች።
ወደዚህ ምን ትማር ነበር?
Dental hygienist፣ ጥርስ አጣቢነት dental hygiene ለመሆን እዛ ትምህርት ቤት ስትገባ የምታውቀውን ሁላ ሽፍንፍን የምትሰራውን በቀን በቀን ነው የምትማረው። እንደማታውቅ ከአስተማሪዎቿ ጋር እንድትጣላ ትምህርቱን ጥላ ወጣች። በቃኝ በቃኝ ብላ ሄደች።
በቃኝ አሰኛት።
አዎ፣ ከዛ ትበሳጫለች። ቤቷ ስትገባ ትምህርቴን ትቼ ትምህርቴን ትቼ
ትምህርቴን ትቼ ትላለች።
ትላለች። ግን ማርያም እርጅኝ ትላለች ሁል ቀን። ማርያምን ትወዳታለች።
በጎን የቀኙን ያስከው ግራውን ያስከው?
ግራ ጎኗን ይሄ እና እዚህ ጋር።
የት ጋር?
ይሄንን ይዤባት እኮ ነው።
የቱ?
እዚህ ጋር ላይ ነው።
እዚህ ጋር ነው ያስከው።
አዎ።
በል ወጥ ነው ውጣ። አጋንንት ነህ ሰይጣን ነው?
ሰይጣን።
ትወጣላችሁ አትወጡ?
እወጣለሁ።
ስንት ናችሁ?
ሁለት።
ቡዳና መተት።
አዎ።
መተቱ ስንት ዓመት ነው?
2 ዓመት አልሆነኝም።
ወገቧን ከያዝካት። ቡዳው ስንት ዓመት ነው?
ወደ 17 ዓመት። ከዚህ ሀገር ሳትወጣ በፊት ጀርመን ሀገር ስትሄድ አንድ አይኗ እንደታመመ አየችው። ከዛ ጀምሮ ትሰቃያለች። አይን ካላየ በምን ታያለች? በምኗ ትየው?
መቼ ነው ወደዚህ የመጣችሁ?
ትናንት ማታ።
ወደ ሲኦል መግባት ነው።
እገባለሁ።
ኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም፣ በወላዲተ አምላክ ስም ሲኦል ታስረናል።
ወላዲተ አምላክ ስም ሲኦል ታስረናል።
ቶሎ ሰባት ጩኸት አውጣ። ቀና በይ። ማነው ስምሽ?
የቤዳ መቅደስ።
መቅደስ ነው።
ታደሰ መንበረ ስላሴ።
መንበረ ስላሴ መቅደስ አለ ወገብሽ? እስቲ እስቲ ስገጂ።
ኧረ ወገብ የለም።
አል
ወገቤን ለቀቀኝ። ይሄን ለቀቀኝ።
ለቀቀሽ? እስቲ ሩጭበት፣ በደንብ ሩጭበት። እሺ፣ እስቲ በደንብ ሩጭበት። እ ነይ ወደዚህ። እንዴት ነው? አንቺ እዚሁ ነው ያለሽው?
እኔ እዚህ ነኝ ያለሁት። መንትያ እህቴ ናት። ሁሌ እየደወለች ስትነግረን አይኔንም እንደዚህ ሆንኩኝ ኦፕሬሽንም ልደረግ ነው ብላ ኦፕሬሽንም አድርጓታል።
ነይ እስቲ።
እንደሆነ ዲስክ ነው እንዲያመመኝ መራመድ አቃተኝ ስትል ነይ በቃ ስንላት ሁሉም ሰራተኛ ፍቃድ ወጣ መምጣት አልችልም ስትል ቆይታ እግዚአብሔር ረድቷት ትላንትና መጣች፣ ማታ ገባች።
እግዚአብሔር ይመስገን እድናለሁ። ከዚህም በላይ ገና ብዙ ተርፋለሁ፣ ለሰው ተርፋለሁ።
አይዞሽ።
ለምን ልትሰሪ ትሄጃለሽ? ለዚህ ብለሽ ትሄጃለሽ ይሉኛል እዛ ያሉት።
ሄድ ከልክሎሽ ነበር?
በአንድ ጎን እሄዳለሁ። ቤት ስገባ መተኛት ነው። ከስራ እንደምንም ተሟሙቼ ሰርቼ እመጣለሁ። ገብቼ መተኛት፣ ለልጆቼ ምግብ መስጠት ሁላ ያቅተኛል። አሁን ግን ያው ተመስገን በእጄ እንኳን ስነካው አያመኝም።
በፊት ስትነኪ ያምሽ ነበር?
አዎ፣ ዲስክሽ እና ነርቭሽ እየተነካካ ነው የሚያምሽ እያሉ ስቴሮይድ ተወጊ ብሎ ሲሉኝ አልወጋም ብዬ ነው። ተመስገን ይኸው አሁን ጎንበስ ቀና አልኩ።
እስቲ እንደው በደንብ ፈትሽው እንዴ።
በፊት እንዲህ ጎንበስ ስል ከዚህ እስከ ታች ድረስ ይስበኝ ነበር።
ይጎትትሻል ስታጎነብሽ።
አሁን ምንም ምንም የለም፣ ምንም የለም፣ እግዚአብሔር ይመስገን።
እስቲ እንደው ዱብ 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 በይበት ወደ ላይ
ምንም እግሬ ሁላ አሁን አያመኝም። ጉልበቴን ሁላ ያመኝ ነበር። ተገላገልኩ። ተመስገን ተመስገን ነው።
በርቺ። አይንሽ እንዴት ነው? አይን
ደህና ነው፣ ለውጥ አለኝ። በፊት እንደዚህ አላይም ነበር። ያንን ካላደረኩኝ ብዙ አላይም ነበር።
ይሄ እንትኑን
አዎ፣ አሁን ግን ተመስገን ከድሮ ይሻላል። ተመስገን ነው። ከዚህ የባሰ አያምጣብኝ። አሁን ደህና ነኝ። ያው እንደፈለግኩ እንደዚህ ዞር ያለሁ።
በፊት አትዞሪም?
ብዞርም ሁሉም ደመና ነበር የሚመስለኝ። አሁን ግን ያው ሰው ሁላ ቁጭ እንዳለ ያለው፣ ሰው ሁላ ቁጭ እንዳለ ያለው።
በቡዳ እንደተበላሽ እና በመተት እንደተያዝሽ አታውቂም።
ሰው ይለኛል። በፊት አንድ ጊዜ ሰርግ ላይ ሄጄ ነው፣ ከዛ ሞኝ ተኝቼ ነበረ። ቆየ በጣም ከዚህ ሀገር ሳልወጣ ነው። ግን ሁሌ ቤተክርስቲያን ስሄድ ቅባ ቅዱስ ቀቡኝ እላቸዋለሁ። የቅዳሴ ጸበል አይኔ ላይ አድርጌ እወጣለሁኝ ሁሌ። እግዚአብሔር ይመስገን አሁን በቃ እዚህ መጣሁ። ተመስገን ነው።
በይ በርቺ፣ በርቺ፣
አባቴ እግዚአብሔር ይስጥልኝ።
በርቺ። ተከታታይ።